ይዛችሁት የመጣችሁት ፍየል ነው። አንዱ የአዲስ አበባ ደንብ አስከባሪ እጁን አወጣ። Yes sir፣ ፍየል አይደለችም ሚዳቆ ነች፣ አምናለች፣ ጠይቃት። ግራ ተጋቡ። ጠይቋት ጠይቋት፣ ለካስ ሚዳቆ ናት፣ አምናለች፣ ሚዳቆ ናት። ጫካ ውስጥ ለካስ ፍየሏን
Stop it. Get some help.
እየገረፉ እየገረፉ አሳምነዋታል። ሰላም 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 ቤተሰብ እንዴት ናችሁ? አለን አለን። ኩራዝ ኮሜዲ ዛሬ በአዲስ ስራ ተከስተናል። ዛሬ ደግሞ የምነግራችሁ ስለ ደንብ አስከባሪዎች ቆይታ እናደርጋለን ማለት ነው። ደንብ አስከባሪዎቹ የሶስት ሀገር ደንብ አስከባሪዎች ስልጠና ሊሰጣቸው ነው። የአሜሪካ የሆነ intelligence የሆነ ስልጠና ለመስጠት ደንብ አስከባሪዎችን ይዟቸው ይመጣሉ። ይዟቸው ከመጡ በኋላ የጅቡቲ ደንብ አስከባሪ፣ የኬንያ ደንብ አስከባሪና የኢትዮጵያ special የአዲስ አበባ ደንብ አስከባሪዎች ለስልጠና ይወሰዱ። ለስልጠና ኑ ይባሉና ካሉበት ቦታ ስልጠና ለመስጠት የህብረተሰቡን ኑሮ ለማሻሻል ሲባል ማለት ነው። ደንብ አስከባሪዎቹን ስልጠና ለመስጠት እነዛ የውጭ ዜጎች ይገኛሉ። ወደ ካምፕ ይወስዷቸዋል። ካምፕ ከወሰዷቸው በኋላ ስልጠናው ይጀመራል። ለካስ ስልጠናው ተጀመረ። አሰልጣኞቹ ለነሱ መናገር ጀመሩ። ስልጠናውን ከመጀመራችን በፊት hat trick ለየት ያለ ነገር መሰራት አለበት። ከአሁን ቀደም ያላችሁ ልምድ ለማወቅ፣ እናንተ ምን አይነት ስራዎችን እየሰራችሁ እንደሆነ ግንዛቤ ለመረዳት፣ ይበልጥ እናንተን ለማገዝ ሲባል የኢትዮጵያዎቹ ኮራ ኮራ ማለት ጀመሩ። አሃ፣ እነዚህ ደንብ አስከባሪዎች ብዙ ብዙ የሆነ እውቀት አላቸው ማለት ነው፣ የአሜሪካኖቹ አሰልጣኞች ማለት ነው። ከዛ በኋላ ስራቸው ተጀመረ። አሁን አለ ዋናው መሪ መጣና ከፊት ለፊት ሰልጣኞች ቁጭ ቁጭ ብሏል። የጅቡቲው አለ፣ የኬንያው አለ፣ የኢትዮጵያው አለ። አሁን ዛሬ ስልጠናችንን ከመጀመራችን በፊት የምታደርጉት ነገር አለ ይላችኋል። ሁሉም ያዳምጣሉ። ስልጠና ለማግኘት ነው እንግዲህ። ሁላችሁም በዚህ ጫካ ውስጥ ጉዞ ትጀምራላችሁ። ቀጥ ብላችሁ ትሄዳላችሁ። እዛ ጫካ ውስጥ ካሉት አውሬዎች ውስጥ በማደን እያንዳንዳችሁ ሚዳቆ ፍየል ሚዳቋን ይዛችሁ ትመጣላችሁ። ሚዳቋን ይዛችሁ ትመጣላችሁ ተባሉ። የጅቡቲውም ደስ አለው፣ የኬንያውም ደስ አለው፣ የኢትዮጵያውም በጣም ደስ አለው ማለት ነው። ከዚህ ስልጠና ሚኒሻዎች፣ ከዚህ ስልጠና ደንብ አስከባሪዎች specially አዲስ አበባ እናንተ ማለት ነው። ከዚህ በኋላ ከወጣችሁ በኋላ ህብረተሰቡ በደንብ ማገልገል አለባችሁ ተባሉ። እሽሽ ሁሉም በየአቅጣጫው ጫካ ውስጥ ተበተኑ። ጉዟቸውን ጀመሩ፣ ማደን ጀመሩ። የተሰጣቸው ሰዓት of course 4 ሰዓት ብቻ ተሰጥቷቸዋል። ሁሉም ጢንቸል አሯሩጠው ይዘው እንዲመጡ ማለት ነው። 1 ሰዓት 2 ሰዓት ሁሉም ማደን ጀመረ። በየቦታው teamwork እየሰሩ እነዛ ማየት ጀመሩ። ሌሎቹ ደንብ አስከባሪ የኢትዮጵያዎቹ ተገንጥለው ጠፉ። አበደን ጠፉ። ቢፈለጉ ቢፈለጉ የሉ። አሰልጣኞቹ ካምፕ ላይ ሆነው እነሱ መጠበቅ ጀመሩ። እየጠበቋቸው ከ3 ሰዓት በኋላ የጅቡቲውና የኬንያው ደንብ አስከባሪዎች ሚዳቆ ተሸክሞ ማለት ተሸክሞ ዞር ብሎ አሰልጣኞቹ ከርቀት እያዩቸው ነው። Okay, good, nice, nice training beginning፣ ጥሩ የስልጠና ጅምር ይዘናል። የጅቡቲዎቹ መጥተዋል፣ የኬንያዎቹም ይዘው እየመጡ ነው። በጣም እናመሰግናለን። ይኸው ብለው ሚዳቆን አስረከቡ። Enhance ለማድረግ ለማሳደግ ማለት ሲባል የኢትዮጵያን መጠበቅ ጀመሩ። 3 ሰዓት ተኩል፣ 3 ሰዓት ከ40፣ 20 ጉዳይ ለአራት ሲጠበቁ ሲጠበቁ ወፍ የለም። የኢትዮጵያ ሚኒሻ ከአዲስ አበባ ስልጠና የመጡት እነዚህ ሚኒሻዎች ማለት ሚኒሻዎች እያዳመጣችሁ ይጠቅማችኋል። ይህም ቢያንስ እናንተን ከፍ ለማድረግ ይጠቅማችኋል። ቢጠበቁ የሉም። ለካስ በጀርባ ሌላ ከተማ ውስጥ ገብተዋል። እነሱ ገብተዋል። ቢጠበቁ ቢጠበቁ የለም። መጨረሻ ላይ ለስድስት 20 ጉዳይ፣ 5 ሰዓት ከ40፣ ለስድስት 5 ጉዳይ፣ 5 ሰዓት ከ55 ደቂቃ ሲል ተሸክሞ የአዲስ አበባ ደንብ አስከባሪዎች ተሸክሞ እንደዚህ የቆዩ ለካስ ወይ ሁለት ሚዳቆ ይዘው ሊመጡ ነው ወይ አራት ይዘው surprise ሊያደርጉ ነው አሉ ፈረንጆቹ። Okay፣ እነዚህ በጣም ጎበዝ ናቸው ማለት ነው። ጠበቋቸው። ልክ ወደ እነሱ ጠጋ እያሉ ሲመጡ ሌላ ጉዳይ፣ ደንብ አስከባሪው ስቶ ዓላማውን ሌላ ነገር፣ ሌላ በ AI ስልት ይሁን በምን ይሁን አይታወቅም። ይዘው የመጡት አጠገባቸው እንደተሸከሙ ዱብ ሲያደርጉ ፍየል። አሰልጣኞቹ ግራ ገባቸውና መተያየት ጀመሩ። ምንድን ነው? ምንድን ነው የአዲስ አበባ ሚኒሻ ይዛችሁት የመጣችሁት? እኛ እንደ ጅቡቲዎቹና እንደ ኬንያዎቹ ሚኒሻዎች ደንብ አስከባሪዎች ይዛችሁ እንድትመጡ የምንፈልገው እኮ ሚዳቆ ነው። ይዛችሁ የመጣችሁት እኮ ሚዳቆ አይደለም። ይሄ የከተማ ፍየል ነው ይዛችሁ የመጣችሁት። ለምን እንደዚህ ይደረጋል? እናንተን የህብረተሰቡን የከተማውን ነዋሪ ኑሮ፣ የህገ መንግስቱን የስርዓተ መንግስቱን ህግና ደንብ ተግባራዊ ፍትህን እንድታሰፍኑ ነው። ለምን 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 why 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 ብሎ ጮኸባቸው። ፍየል ነው። አንዱ የአዲስ አበባ ደንብ አስከባሪ እጁን አወጣ። Yes sir፣ ፍየል አይደለችም ሚዳቆ ነች፣ አምናለች፣ ጠይቃት። ግራ ተጋቡ። ፍየል አይደለችም፣ ጠይቋት ጠይቋት፣ ለካስ ሚዳቆ ናት፣ አምናለች፣ ሚዳቆ ናት። ጫካ ውስጥ ለካስ ፍየሏን እየገረፉ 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 አሳምነዋታል። ከዚህ በኋላ ሚዳቆ አይደለሽም ፍየል ነሽ። ሲገርፏት በጠረባ በካልቾ። ሚስኪኖች በእንጨት ኩርኩር ይዘውማ የሚሄዱት አላል። እነሱን ለካስ ተለማምደውበት በመግረፍ ማሳመን፣ በመግረፍ ማማረር፣ ፍየሏንም ጥግብ አድርገዋታል። ጥግብ አድርገዋት ፍየሏ ግራ ሲገባት በቃ ተወኝ ሚ፣ በቃ ተወኝ ሚ፣ ከዚህ በኋላ ፍየል አይደለሁም ሚዳቆ ነኝ፣ አምናለች አምናለች ተባብለው ነው ለካስ ተሸክመው እሷን ተሸክመው ቁጭ አረጓት። ምንድን ነው ይዛችሁት የመጣችሁት? ፍየል፣ ያውም የከተማ ፍየል፣ ፍየል አይደለችም ሚዳቆ ናት። አምናለች አምናለች። ስላመነች ሚዳቆ ናት፣ ተረከበን። የአዲስ አበባ የአዲስ አበባ የአዲስ አበባ ካፒታል መዲና ፊንፊኔ ደንብ አስከባሪዎች ልክ አይደለም። ግንዛቤያችሁን ከፍ ማድረግ ነው። ከልማቱ ጋር አንድ ላይ በጠራራ ፀሐይ ሰው ባለበት ሆን ብሎ ሚስኪኑን ቢያንስ ንብረት ዕቃውን መሰብሰብና ወደ አንድ ጎን ማድረግ ያስፈልጋል። መደብደብ፣ መበተን ለማን? ጎረቤትህ ዘመድህ ነው እኮ፣ አልተዋወቃችሁም እንጂ ያጎትህ ልጅ ሊሆን ይችላል። እንደዚህ ማድረግ አያስፈልግም። መምታት አያስፈልግም። አስፈላጊ ከሆነ ወደ ሕግ መውሰድ፣ አስፈላጊ ከሆነ የሚሰራበትን ቦታ ማመቻቸት፣ ብርቱካን በጠረባ ማንሳት፣ እናቶችን መገፍተር ልጅ እንዳዘሉ፣ አናናስን መምታት አያስፈልግም። ይሄ out of rules ነው፣ ከህግ ውጭ ነው፣ ከህግ ውጭ ነው። አንዳንድ ዩቲዩበሮች ደግሞ አላችሁ በለው እንደዚህ ሲያደርግ ካያችሁ፣ እንደዚህ ሲያደርግ ደንብ አስከባሪውን በሞባይል አንሱት፣ ቅረጹት። ወንድሜ እንደዛ የሚያደርገን ዋስትና የለውም። ሊመታ፣ ሊደበደብ፣ ሞባይሉ ሊሰበርበት ይችላል። ከዳር ሁነን ማጨብጨብ ጥሩ አይደለም።
ደንብ አስከባሪዎች ራሳቸውን ከዚህ በኋላ ያስተካክላሉ፣ ተመሳሳይ ስራ እንዳይሰሩ። የአዲስ አበባ መስተዳደር ፖሊስ ኮሚሽን እናመሰግናለን። የፖሊስና የመንግስትን ስራ ጥላሸት የሚቀቡ ደንብ አስከባሪዎች ይኖራሉ። አመሰግናለሁ። ይህን ቪዲዮ ከወደዱት like፣ share፣ subscribe በማድረግ ቤተሰብ የሆኑ። ኩራስ ኮሜዲ number one። Thank you so much.